መዝሙር ይከፍታሉ። ቁርአን ሲቀራ መዝሙር ይከፍታሉ። ኢየሱስ ክርስቶስን ተቀቢ ምናምን ብሎ ብሎ ይጨቀጨቁኛል።
አጅሬ እኔም ገና ገባሁ፣ ሌላ ሰው የለም ብቻዬን።
ሶስተኛ ነፍስ ጡር ከሆነች እንጠፋለን ብሎ ያወራሉ ሁለቱ። ከዛ ደግሞ እኔ እነሱ ጋር ዝም ብዬ በቃ እንደ ጥሩ ሁኜ ሂጄ መብሩክ ሴትዮ ነፍስ ጡር ናት አልኳት። ግን ሴትዮ ነፍስ ጡር አይደለችም። እኔ ውሸት ነው እንጂ።
መርሐባ። ሽንት ቤት ውስጥ ሆኖ ወሬ ማውራት ይቻላል ወይ የሚል ጥያቄ ነበር፣ ልመልስላችሁ። እየተጠቀማችሁ ማውራት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እየሸኑ እያለ እየተጠቀሙ የሆነ ሰው ባጠገባቸው እያለፈ ከኋላ ሰላም አለይኩም ሲላቸው ما رد عليه السلام። هذا يدل على أنه لا يجوز رد السلام إذا كان الرجل يبول أو يعني أنه في الغائط في الحمام يعني استغفر الله። አንድ ሰው እየተጠቀመ እያለ ሽንቱን ሄዶ አሰላሙ አለይኩም ማለት አይቻልም። ወይንም ደግሞ አሰላሙ አለይኩም ቢላችሁ እንኳን መመለስ አይጠበቅባችሁም። ሽንት እየተሸና ወይንም ሰውየው እየተጸዳዳ ማውራት አይፈቀድለትም። ግልጽ ነው አይደል? ነገር ግን በጣም አስፈላጊ ጉዳይ ከሆነ ተደወለ፣ ለምሳሌ በጣም አንገብጋቢ ከሆነ የዛኔ ችግር የለውም። የአላህን ስም ሳታወሱ ማውራት ችግር የለውም ኢንሻአላህ። ዝም ብሎ ግን የት ነህ ብትባል እዚህ ነኝ አይቻልም። አንገብጋቢ የሆነ ጉዳይ ለምሳሌ ተከሰተ፣ የዛኔ ችግር የለውም። የሆነ አደጋ ቢደርስ ውጭ ላይ ቢደወልልህ ምናምን በጣም አስፈላጊ ጉዳይ ከሆነ ችግር የለውም። አንዱ ሽንት ቤት ሊጠቀም ገብቶ ከዛ ከኋላ ሌላ ሰው መጣና ገብቶ እዚያ እየተጠቀመ ቆርቆሮ ሰው አለ ይለዋል። ኧረ እኔም ገና ገባሁ ብቻዬን፣ ሌላ ሰው የለም። አጅሬ እኔም ገና ገባሁ ሌላ ሰው የለም ብቻዬን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ ደህና ነኝ።
ጥያቄ አለኝ ግን ብዙ አማርኛ አልችልም።
እሺ ችግር የለም።
ኦሮምኛ ሰማላችሁ?
Akkam Oromoo Afaan Oromoo beektaa? አልችልም ወላሂ። የሚችል ካለ ተርጉም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ።
አህለን ወሰህለን።
ብዙ ብዙ ይችላሉ። ትንሽ ትንሽ ይችላሉ አማርኛ።
እሺ ከቻልሽ ችግር የለም ጠይቅሽ።
አሰላሙ አለይኩም።
እኔ
አስቸጋሪ ከሆነ መተርጎም እንችላለን።
እኔ ቆይ አንዴ አንዴ የሆነች ልጅ እዚህ ጋር comment እየጻፈችልህ ነው። Guest መግባት አልችልም እናቴ ሞታብኝ ምናምን እያለች ነው። አንብብላት ለሷ እንድነግርህ ነው የገባሁት። Guest ላይ መግባት አልችልም አለች።
አላየሁትም። እስኪ ያነበበ ካለ ይንገረኝ። እናቴ ሞታብኝ ነበር። ከዚያስ ምን ይላል?
አልነገሩኝም ምናምን አለች። ቆይም አለፈ comment ኡ ካለሽ ምናልባት ጻፊለት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ልጅቷ እናቴ ሞታብኝ ቤተሰቦች ያልነገሩኝም አኮረፍኳቸው፣ ሀራም ነው ወይ? እና እህቴን ወላሂ አላናግርሽም ብያት ከአንድ አመት በላይ ተኮራርፈናል ነው ያለችው።
አይቻልም። አንድ ሰው ሙስሊም ወንድሙን በዛ ከተባለ 3 ቀን ከዚያ በላይ ማኩረፍ አይፈቀድለትም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ላ የህጁር አሐዱኩም አኻሁ ፈውቀ ሰላስ ብለዋል። አንዳችሁ ወንድሙን ከ3 ቀን በላይ እንዳያኮርፍ ተብሏል። በዛ ከተባለ 3 ቀን፣ ከዚያ በላይ ማኩረፍ አይቻልም። ይህም ምድራዊ በሆኑ ጉዳዮች ብትጣሉ ነው። እሺ أما إذا كان مبتدعا أو تاركا لواجب أوجبه الله تبارك وتعالى عليه كالصلاة وغيرها فإنه يهجر حتى يرجع إلى الصواب حتى ولو طالت المدة فوق 3 أيام. እሺ እና ከ3 ቀን በላይ አታኩርፉ፣ ሐራም ነው፣ ክልክል ነው።
የተኮረፉ ሰዎች ምን እንደሚያመልጣቸው ሐዲስ ላይ ተገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? تفتح أبواب الجنة يوم الاثنين ويوم الخميس فيغفر لكل مؤمن ومؤمنة إلا يعني رجلين اختلفا فيقال تجاوزوا عن هؤلاء حتى يصطلحا። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ዘወትር ሰኞና ሐሙስ ስምንቱም የጀነት በሮች ይከፈታሉ አሉ። በእነዚያ ቀናቶች አላህ ስብሐነሁ ወተዓላ የሁሉንም ሙስሊሞች ኃጢአት ይምርላቸዋል። የሁለት ሰዎችን ሲቀር አሉ፣ የተጣሉ ሰዎች የእነዚህን ኃጢአት እስኪታረቁ ድረስ እለፉት ይባላል። ሱብሓነላህ። በዚያ ሁኔታ ብትሞቱስ ኃጢአታችሁ ሳይማር። ስለዚህ ለራሳችሁ ስትሉ ታረቁ፣ አያስፈልግም። ከ3 ቀን በላይ መኳረፍ አይቻልም። በዛ ተብሎ 3 ቀን፣ ከዚያ በላይ መኳረፍ አይቻልም፣ አይፈቀድም። እሺ።
እና የምሰራበት ቦታ ማለት ነው ሁለት ጴንጤዎች አሉ። በጣም ያስቸግሩኛል። እኔ ስሰግድም ያስቸግሩኛል። በቃ ብዙ ማውራት ሳይሆን ጥያቄ ብቻ ጠይቃለሁ አሁን።
እሺ።
ከዛ አንድ ቀን እየሰገድኩ ፊት ለፊቴ መጣችና እኔ በአንድ እጅ ወርወርኩ ወደኋላ ማለት ነው፣ ፊት ለፊት እንዳትወጣ ብዬ።
እሺ።
እና ሁልጊዜ እኔ ሲሰግድ መዝሙር ይከፍታሉ፣ ቁርአን ሲቀራ መዝሙር ይከፍታሉ። ኢየሱስ ክርስቶስን ተቀቢ ምናምን ብሎ ብሎ ይጨቀጨቁኛል።
እሺ።
እነሱ ሁለት ነው፣ እኔ አንድ ነኝ። ከዛ ለነሱ አንዲት እኔ ሙስሊም ነኝ ብላ ነው የገባች እዚህ ቤት ማለት ነው። ከዛ ለነሱ እሷ ሙስሊም አይደለችም ክርስቲያን ናት አልኳት።
እሺ።
ከዛ ሴትዮ ጥር ያለችና ጠረች። እሷ ክርስቲያን እንደሆነች አረጋገጠች ሴትዮ።
እሺ።
ከዛ በቃ ክርስቲያንም ብትሆንም ስራ ብትሰራ ስራ ትሰራለች ችግር የለም ብላ አስቀመጠች ማለት ነው።
እሺ።
ከዛ አንድ ቀን ሲያወሩ እነሱ ልጆች ይጠብቃሉ ሁለቱ፣ እኔ ደግሞ ሌላ ስራ ነው የሚሰራው። ሁለት ልጆች ያስቸገሩኝ ነው። ሴትዮ ሶስተኛ ነፍስ ጡር ከሆነች እንጠፋለን ብሎ ያወራሉ ሁለቱ። ከዛ ደግሞ እኔ እነሱ ጋር ዝም ብዬ በቃ እንደ ጥሩ ሁኜ ሂጄ መብሩክ ሴትዮ ነፍሰ ጡር ናት አልኳት። ግን ሴትዮ ነፍሰ ጡር አይደለችም፣ እኔ ውሸት ነው እንጂ የሰማ ነው።
አዎ እየሰማን ነው። ቶሎ ጨርሻል።
ከዛ ወላሂ በይ ሲል ወላሂ ነፍሰ ጡር ናት አልኳት። ከዛ እነሱ ጠፉ ከዚህ ቤት። ወላሂ ውሸት ወላሂ ነፍሰ ጡር ናት ብዬ እነሱ እሺ ብሎ ከዛ ጠፉ። እነሱ መጥፋት ሲመክሩ ሲያወሩ ሁሉ ሰማለሁ። ሴትዮ ደግሞ እነሱ ሲጠፉ አንቺ አታውቅም፣ የት እንደሄዱ አታውቅም ስትል አላውቅም አልኳቸው። ከዛ ወላሂ በይ አለች። ወላሂ አልኳት። አሁን ጥያቄ እነሱ ጋም ወላሂ ሴትዮ ነፍሰ ጡር ናት አልኳት፣ ውሸት። ሴትዮ ጋም የት እንደሄዱ አላውቅም አልኳቸው። እና ከዚህ ይሄ ሁለት ወላሂ ያልኩ ምን አረጋለሁ አሁን?
የት እንደሄዱ ታውቂያለሽ። እንደጠፉ የጠፉበትን ቦታ እያወቅሽ አላውቅም ወላሂ ብለሽ ማልሽ፣ ዋሸሽ። ይህንን ጥያቄ
እኔ እነሱ እዚህ ቤት እንደሚወጡ ፈልጋለሁ። ምክንያቱም ያስቸግሩኛል በጣም መስገድ አልችልም፣ መቅራት አልችልም፣ ይረብሹኛል። እነሱ ደግሞ ሁለት ናቸው።
በቃ ለማልሽበት 3 ቀን መጾም ይጠበቅብሻል። ከፋረት የሚን
ሁለት ጊዜ ነው።
እንደውም ተገላገልሽ። አልሐምዱሊላህ። ጭራሽ ሶላት እየሰገዱ አዛ ማድረግ፣ መዝሙር እየከፈቱ ኢየሱስን ካልተቀበልሽ፣ ሱብሓነላህ። አዎ እንደ ነብይነት እቀበላለሁኝ ብላ መልሱላቸው። ነገር ግን አምላክ ነኝ ያላለን አካል እኔ ከራሴ ተነስቼ አምላክ አላደርገውም በላቸው። እሺ።
አሁን ስድስት ጾም አለው ወይ ሶስት ብቻ ነው የምጾመው? እኔ ወደ ሁለት ጊዜ ነው ወላሂ ያልኩ። ለሴትዮ ወላሂ ያልኩ፣ እነሱም ወላሂ ያልኩ።
ችግር የለውም። 3 ቀን ከጾምሽ በቂ ነው። እሺ።
እሺ።
ጁምዓ ኹጥባ እያደረገ ያለ መጨረሻ ላይ ዱዓ ማድረግ ሲጀምር እጅህን ዘርግተህ አሚን ማለት ይቻላል ወይ? إذا رفع الإمام يديه في الدعاء فإنكم ترفعون أيديكم كذلك። ኢማሙ እጅ አንስቶ ዱዓ ማድረግ ከጀመረ እናንተም እጃችሁን አንስታችሁ ዱዓ ታደርጋላችሁ። ካላነሳ ግን ኢማሙ ኹጥባ እያደረገ ዱዓ በሚያደርግ ጊዜ አሚን ማለት ይቻላል አይቻልም በሚለው ችግር የለውም ይቻላል። ድምጻችሁን ከፍ ሳታደርጉ በራሳችሁ ማለት ይቻላል። ልክ እንዲሁ የነቢያችን ሰለላሁ ዐለይሂ ወሰለምን ስም ቢያወሳ ድምፃቸውን ዝቅ አድርጋችሁ ከፍ ሳታደርጉ ሶላት ማውረድ ይቻላል። እሺ፣ ሰሒህ ሙስሊም ለአቡ አዩብ አልአንሳሪ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኃጢአትን ባትሰሩ ኖሮ አላህ ከህልውና አውጥቶ፣ አልጨረስከውም ሐዲሱን ላንብብልህ። ለው ለም ቱዝኒቡ ለዘሀበ ላሁ ቢኩም ወለጃአ ቢቀውሚን የዝኒቡን ፈየስተግፊሩነሁ ፈየግፊሩ ለሁም። ኃጢአትን ባትሰሩ ኖሮ አላህ እናንተን አጥፍቶ ኃጢአት የሚሰሩ ሰዎችን ያመጣ ነበር፣ ከዚያም እነርሱ ምህረትን ይማጸኑታል፣ ይምርላቸዋል ይላል። ይህ ሐዲስ ኃጢአትን ስሩ እያለ እያበረታታ አይደለም፣ ወይም ኃጢአት እንድትሰሩ ዘንድ ነው አላህ የፈጠራችሁ የሚለውን መልእክት አይደለም የሚያስይዘው። ነገር ግን የሰው ልጅ ኃጢአት በሰራ ጊዜ ተስፋ ይቆርጣል። በቃ አላህ አይምረኝም ብሎ ያስባል። ይህን ሀሳቡን ስህተት እንደሆነ አላህ ስብሐነ ወተዓላ ተስፋ እንዳይቆርጡ እሱ ላይ ሊገልጽላቸው የተፈለገበት ሐዲስ ነው። ግልጽ ነው አይደለም? ይህ ነው እና አላህ ኃጢአት ብዙ ሰርቻለሁኝና አላህ አይምረኝም ብሎ የሰው ልጅ ተስፋ ይቆርጣል በአብዛኛው። ግልጽ ነው አይደል? ይህ አመለካከታቸው ስህተት መሆኑን ሊገልጽ እናንተ የሰው ልጆች አጠቃላይ ሁላችሁም ተሳሳቾች ናቸው የሚለውን ሐዲስ መሰረት አድርጎ መልካሞቹ ወደ አላህ የተመለሱ ናቸው የሚለውን የሚያጸና የሆነ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን ይላል። ሁሉም የአደም ልጆች ተሳሳቾች ናቸው፣ ከተሳሳቾቹ በላጮቹ ወደ አላህ ስብሐነ ወተዓላ ንስሐ ያደረጉት የተወበቱት ናቸው የሚለዋል። ያንን ሐዲስ የሚያጸና እንጂ አላህ የፈጠራቸው ወንጀል ልትሰሩ ነው የሚለውን አያስይዝም። እሺ፣ አላህ ስብሐነ ወተዓላ ወላ የርዳ ሊዒባዲሂ ልኩፍር ወከዛሊከ ላ የርዳ ሊዒባዲሂ ልመዓሲ ላኪነሁም ዓሰውሁ ያኒ ቢእክትያሪህም ወላሁ ተባረከ ወተዓላ መብገضን ለሁም ዛሊክ ከማ ዘከረ ዛሊከ ፊ ሱረት አዙመር። አምላክ አላህ ስብሐነ ወተዓላ ለባሪያዎቹ ክህደትን አይወድላቸውም፣ ኃጢአትንም አይወድላቸውም። ያንንም እንዳይሰሩ ዘንድ ነው መልእክተኛዎችን ነቢያቶችን ሲልክላቸው የነበሩ ከኃጢአት ይጠበቁ ዘንድ። ነገር ግን ከሰሩ አይምርልንም ብለው በዚያው ተስፋ እንዳይቆርጡ ዘንድ ነው ይህ ሐዲስ የተገለጸው። አላህ ስብሐነ ወተዓላ የፈለገ ቢሆን ይምርላቸዋል። እሺ፣ ወደ እርሱ እስከተመለሳችሁ ድረስ በርካታ ቦታ ላይ ይህን ተናግሯል። ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ ይላል። ከኃጢአቱ ወደ እኔ ለተጸጸተና ለተመለሰ ባሪያዬ እምርለታለሁ ብሏል። ፈመን ታበ ሚን ባዕዲ ዙልሚሂ ወአስለሐ ፈኢነ ላሀ የቱቡ ዐለይሂ ኢነ ላሀ ገፉሩ ረሒም ይላል። በኃጢአት ነፍሱን ከበደለ በኋላ ወደ አላህ ስብሐነ ወተዓላ የተመለሰ ባሪያውን አላህ ይምርለታል፣ ወደ እርሱም ጸጸቱን ይቀበለዋል ብሏል። አላህ መሐሪና አዛኝ የሆነ ጌታ ነውና። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እናንተ በነፍሳችሁ ላይ ድንበርን ያለፋችሁ ኃጢአትን በመስራት ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን ሁሉ ይምራልና አላህ መሐሪና አዛኝ ነው እያለ ይገልጻል። ይህንን ሁሉ የቁርአን አንቀጽ የሚያጸና የሆነ ሐዲስ ግልጽ ነው። ሰዎች ኃጢአት ሰራን ብለው ተስፋ ስለሚቆርጡ ያንን አትቁረጡ እያለ አላህ ስብሐነ ወተዓላ ወደ እኔ የተመለሱ እምርላቸዋለሁ የሚለውን የሚያጸና ብቻ ነው።